እንዴት አላችሁ የተወደዳችሁ? አሁን አሁን የማንቸስተር ሲቲን መሸነፍ መልመድ ያለብን ይመስላል። ምክንያቱም ካለፉት 12 ጨዋታዎች ዘጠነኛ ሽንፈት ነው። ዛሬ በቪላ ፓርክ ከኡናይ ኤሜሪ አስቶን ቪላ ጋር ያደረገውን ጨዋታ 2-1 ተሸንፏል። ካለፉት ስምንት የፕሪምየር ሊግ ጨዋታዎች ስድስተኛ ሽንፈቱ መሆኑ ነው። ቁጥሮቹ በጣም ያስደነግጣሉ። ምክንያቱም አይደለም እንደ ሲቲ ላለ ግዙፍ ክለብ፣ በቅርብ ጊዜ የሶስትዮሽ አሸናፊ ለነበረ፣ ያለፉትን አራት season ኦች የፕሪምየር ሊግ ዋንጫን በማሸነፍ የመጀመሪያ እንግሊዝ ክለብ ለሆነ ቀርቶ ለማንም የሚያስደነግጥ ነው። ለምሳሌ ሌሎቹ ትልልቅ ቡድኖች 12 ጨዋታዎችን አድርገው ዘጠኝ ጨዋታ የተሸነፉበትን የጊዜ ርቀት በአንድ የቴሌግራፍ ስታቲስቲክስ ላይ እያየው ነበር። ለመጨረሻ ጊዜ በ12 ጨዋታዎች ዘጠኝ ጊዜ ሊቨርፑል የተሸነፈው በ1954 ነበር። ማንቸስተር ዩናይትድ በ1961፣ አርሰናል በ1977፣ ቶተናም በ1997 ነበር ለመጨረሻ ጊዜ ከ12 ጨዋታዎች ዘጠኙን የተሸነፉት። ቼልሲ በቅርብ ጊዜ ምስቅልቅል ውስጥ በገባ ጊዜ በ2023 ከ12 ጨዋታ ዘጠኙን ተሸንፎ ያውቃል። ነገር ግን በተለይ ደግሞ እንደዚህ በስኬት ማማ ላይ ላለ ቡድን ይሄኛውን ለማብራራት ሁሉ የሚቸግር መሆን ጀምሯል። እንግዲህ ይሄኛው ያልተለመደ የውጤት ማጣት ጉዞ ከጀመረበት ካለፈው 6-7 ሳምንት ወዲህ ምክንያቱ ይሄ ሊሆን ይችላል በሚል የተለያዩ ማብራሪያዎች ሲሰጡ ቆይተዋል። እኛም በተቻለ መጠን የተለያዩ ነጥቦችን ለማንሳት ስንሞክር ነበር። ምንም አይነት ማብራሪያ ግን አሁን እየሆነ ያለውን ነገር በበቂ ለማስረዳት አቅም ያለው አይመስልም። መጀመሪያ አካባቢ በቀጥታ ከሮድሪ መጎዳት ጋር ይያያዝ ነበር የሲቲ መንሸራተት። ነገር ግን በምንም ሁኔታ ሮድሪ በጣም ጥሩ ተጫዋች ነው፣ የወቅቱ የባሎንዶር አሸናፊ ነው። ነገር ግን ሜሲን ወይ ክርስቲያኖን ወይ ፔሌን ወይ ማራዶናን አይደለም፣ የማይተካ ተጫዋች አይደለም። በቅርብ ጊዜ ራሱ ጓርዲዮላ ከማይክል ጆርዳን ጋር እንዳነጻጸረው አውቃለሁ። በጣም ጥሩ ተጫዋች ነው። በተለይ ደግሞ እንደ ማንቸስተር ሲቲ ላለ ቡድን የዚህ ተጫዋች ሚና 6 ቁጥር በጣም አስፈላጊ ነው። ነገር ግን ነገሩ እየገፋ የቡድኑ ችግር እየተባባሰ በሄደ ቁጥር የሮድሪ አለመኖር እየተባለ መጠቀሱ በጭራሽ በቂ ምክንያት ሊሆን አይችልም። ከዛ የጠለቀ ችግር መኖር አለበት በማንቸስተር ሲቲ ውስጥ እንጂ የአንድ ምንም ያህል አስደናቂ ተጫዋች ቢሆን የአንድ ተጫዋች ከሜዳ መራቅ ይሄንን ሁሉ መዛነፍ ያመጣል ብሎ ማብራሪያ መስጠት አሁን ትክክል አይመስልም። ደግሞ ጉዳቶች አሉ፣ ልክ ነው። በዚህኛው ጨዋታም እንደገና ሌላ የጉዳት ዜና ነበር። ጆን ስቶንስ ተጎድቶ የመጀመሪያውን አጋማሽ ካጠናቀቀ በኋላ በሁለተኛው አጋማሽ ጓርዲዮላ የቀኝ ተከላካይ የሆነውን ካይል ዎከርን ነው እዛ ቦታ ላይ የተጠቀመው። ስለዚህ ጉዳት አንድ ሰበብ ሆኖ ሊቀርብ ይችላል። በተለይ ደግሞ ከአንድ department የዚህን ያህል የጉዳት መጠን ሲከሰት፣ ሁሉም ተከላካዮች ከሜዳ ሲርቁ፣ ዛሬም የመጀመሪያ አሰላለፍ ውስጥ የገቡት ሁለት ተከላካዮች ማኑኤል አካንጂና ስቶንስ በጥድፊያ ሙሉ ለሙሉ ከጉዳታቸው ሳያገግሙ ሲመጡ አንድ ችግር ነው። ግን እንደ ሲቲ ያለ ቡድንን በ12 ጨዋታ ዘጠኝ ጊዜ ለመሸነፉ በቂ ማብራሪያ ሆኖ ለመቅረብ አሁን የሚሰንፍ አቅም የሚያንሰው ይመስለኛል። ስለዚህ ሌሎች ሊሰጡ የሚገቡ ምክንያቶች አሉ። እንግዲህ የቡድኑ በእድሜ መግፋት አንደኛው ምክንያት ሆኖ ሊቀርብ ይችላል። ዛሬ በአስቶን ቪላ በኩል በአማካይ ክፍል የተጠቀሙባቸው ሶስት ተጫዋቾች በኃይል የተሞሉ አፍላና ወጣቶች ናቸው። የቀድሞ የሲቲ አካዳሚ ውጤት ሞርጋን ሮጀርስ፣ አማዱ ኦናና እና ዩሪ ቴሌሞንስ ከሲቲ ተጫዋቾች አንጻር ከበርናርዶ ሲልቫ፣ ከኢልካይ ጉንዶጋን አይነቶቹ ተጫዋቾች ጋር ካነጻጸርናቸው ቢያንስ በ energy፣ በ quality፣ እንደ በክህሎት ባላቸው ጥራት ሳይሆን ነገር ግን በ energy የሚነጻጸሩ አይደሉም። ደግሞ ድል የጠገቡ ተጫዋቾች ናቸው። ሁለቱም ከ30 ዓመት በላይ ናቸው። ማቴዎ ኮቫቺችም ሌላኛው የዚሁ ስብስብ አካል ነው። Bench ላይ የነበሩት ካይል ዎከር እና ተቀይሮ ያልገባው ኬቨን ደብሮይንም ይሄ የውድድር ዘመን የመጨረሻ የሲቲ የውድድር ዘመናቸው ሊሆን ይችላል። ታሪካዊ ተጫዋቾች ናቸው ለማንቸስተር ሲቲ፣ ነገር ግን በፍጹም energy የላቸውም። ይሄም አንድ ማብራሪያ ሊሆን ይችላል። ነገር ግን የትኛው ማብራሪያ በቂ መስሎ አይሰማኝም አሁን፣ ምክንያቱም እንዲህ አይነት የማንቸስተር ሲቲ ችግር complex ነው። ችግሩ በጣም ስር የሰደደ ነው። በእርግጥ አንዳንዶቹ ጨዋታዎች ላይ መሸነፍ አይገባውም ይሆናል። እዚህኛውም ጨዋታ ላይ የመጀመሪያ አጋማሽ ላይ የመጀመሪያዎቹ ሰከንዶች በምስቅልቅል ቢጀምሩም ገና 20 ሰከንድ ሳይሞላ አስቶን ቪላ ጎል ሊያስቆጥር በጆን ዱራን ጎል አማካኝነት ሊመራ ይችል የነበረም ቢሆን ደግሞ በአንድ ደቂቃ ከምናምን ውስጥ ሁለት አስደናቂ ሙከራዎችን ስቴፋን ኦርቴጋ ቢያድንም በመጀመሪያ አጋማሽ በንጽጽር ቢያንስ ኳሱን ይዞ በመቆየት የሜዳ ስፍራ በመቆጣጠር ሲቲ ጥሩ ነበር። ነገር ግን በቂ ስልነት አልነበረውም። የመጀመሪያ አጋማሽ ከማብቃቱ በፊት ዮሽኮ ግቫርዲዮል ሊያስቆጥረው ይገባ ከነበረ ሙከራ በስተቀር። የቡድኑ ዋናው አጥቂ፣ ያለፉት ሁለት የውድድር ዘመናት የውጤት ዋስትናቸው የነበረው ኤርሊንግ ሃላንድ በመጀመሪያ አጋማሽ በአስቶን ቪላ የፍጹም ቅጣት ምት ሳጥን ውስጥ አንድም ጊዜ ኳስ አልነካም። በማንቸስተር ሲቲ የመከላከል ቀጠና ውስጥ ተደጋጋሚ የሚያስደነግጡ የተጫዋቾች የተናጥል ስህተቶች አንዴ ዮሽኮ ግቫርዲዮል፣ ሌላ ጊዜ ሌሎች ተጫዋቾች ይፈጽማሉ። ከሌላኛው ሳጥን ውስጥ ደግሞ የቡድኑ ቁልፍ ተጫዋች በቂ service አያገኝም። ደግሞ ሃላንድ ከኋላ ባለው የማጥቃት አደረጃጀት የመጨረሻ ኳሶችን ካላገኘ በስተቀር ሶስት አራት ተጫዋቾችን አልፎ በራሱ የጎል እድል የሚያስቆጥር ተጫዋች አይደለም። በቡድኑ service ላይ dependent የሆነ ነው። ስለዚህ በሁለቱ የፍጹም ቅጣት ምት ሳጥኖች ውስጥ በቂ አደጋ የሚፈጥር ቡድን አይደለም። ነገር ግን እንዳልኩት ነው፣ ባለፉት 12 ጨዋታዎች ማንቸስተር ሲቲ 27 ጎሎች ተቆጥረውበታል። ለዚህ የሚሆን በቂ ማብራሪያ የለም። በየጨዋታው ከሁለት ጎል በላይ ማለት ነው። አምስት ተከታታይ ጨዋታዎችን መረታት በቂ ማብራሪያ የለውም። ስለዚህ አሁን አሰልጣኙ በድጋሚ በቴክኒክ ስፍራው ከጨዋታው በኋላ ደግሞ ለብዙሃን መገናኛዎች ጋዜጣዊ መግለጫ ሲሰጥ ፊቱ ላይ አሁንም የሚስተዋለው የጭንቀት ስሜት፣ ደግሞ ፊቱን መቧጨር ምን ማለት፣ በጣም intense ሰው እንደሆነ እናውቃለን። ግን ነገሮች ሁሉ እሱ ሊቆጣጠራቸው ከሚችላቸው ውጪ የሆኑ እንደሆነ ማስተዋል ይቻላል። በቀደም በማንቸስተር ደርቢ ከተሸነፉ በኋላ ለተጫዋቾቹ የቀናት እረፍት ሰጥቶ ነበር እንዲያገግሙ፣ የ reset button ኑን እንዲጫኑ። ነገር ግን አሁንም ከዚያው ዝለታቸው ጋር ነው የተመለሱት። በተለይ በሁለተኛው አጋማሽ ማንቸስተር ሲቲ እጅግ የከፋ ነበር። ስለዚህ በቂ ማብራሪያ ሊሰጥ የሚችል አይመስለኝም እንዲህ ላለው የውጤት ማጣት። ለጊዜው ምንም አይነት መፍትሄ እየፈለገም ቢሆን እሱ እየፈለገ ያለው መፍትሄ እየሰራ አይደለም። ምናልባት የእግር ኳስ ያለፈው 30 ዓመት ምርጡ አሰልጣኝ ሊሆን ይችላል። ምናልባት በታሪክም ከምርጦቹ አሰልጣኞች መካከል አንደኛው። ነገር ግን የሚሞክራቸው experiment ኦች በሙሉ ከሀሳቦቹ ይሁን ከትግበራው ብቻ እየሰራ አይደለም። ከማንቸስተር ዩናይትድ ጨዋታ የስድስት ተጫዋቾች ለውጥ አድርጎ ነው የመጣው። አንደኛው የቀድሞውን የአስቶን ቪላ ተጫዋች ጃክ ግሪሊሽን ከአስቶን ቪላ ወደ ማንቸስተር ሲቲ ከተዘዋወረ በኋላ ለመጀመሪያ ጊዜ በቪላ ፓርክ በተደረገ ጨዋታ የመጀመሪያ አሰላለፍ ውስጥ አካቶታል። ሰሞኑን በሚደረጉ ጨዋታዎች ላይ ጨዋታ ከጀመረ፣ ልክ እንደ ዩቬንቱሱ ጨዋታ ማለት ነው፣ በጥልቅ አማካይነት ጨዋታዎች ሲጀምር አይተናል። አሁን ግን የእሱ መደበኛ ስፍራ ተደርጎ በሚቆጠረው የግራ ክንፍ ተጫዋችነት ነበር የተጫወተው። ያው አንደኛው ምክንያት አሰልጣኞች ተጫዋቾች የቀድሞ ቡድኖቻቸውን በሚገጥሙበት ጊዜ የሚገጥማቸው adversary አለ አይደለም፣ የተጋጣሚ ቡድን ደጋፊዎች ተጫዋቾችን ታማኝነት እንዳጎደሉ አድርገው ስለሚቆጥሯቸው ይጮሁባቸዋል። ግን አንዳንዶቹ ተጫዋቾች ይህንን እንደ ጥሩ መነሳሻ ይጠቀሙበታል። ስለዚህ በ emotion ለመጠቀም እንደሞከረ ግልጽ ነው ጓርዲዮላ። ነገር ግን ያም አልሰራም። በእርግጥ በመጀመሪያው አጋማሽ ጃክ ግሪሊሽ የማንቸስተር ሲቲ አደገኛው የማጥቃት ተጫዋች ይመስል ነበር። ግን በአንድ በኩል የማንቸስተር ሲቲ ችግር መለስተኛ ነጸብራቅ አድርጋችሁ ልታዩት ትችላላችሁ። የመጀመሪያ ቁጥጥሩ፣ first touch ኡ በጣም አስደናቂ ነበር። ኳስን እግሩ ስር ጥብቅ አድርጎ ይይዛል። በተደጋጋሚ ከማቲ ካሽ ጀርባ ይገኛል። አራት ጊዜ ጥፋት ተሰርቶበታል። በመጀመሪያው አጋማሽ ከየትኛውም ሜዳ ውስጥ ከነበረው ተጫዋች በላይ ብዙ ጥፋት የተሰራበት እርሱ ነው። ነገር ግን ከዛ በኋላ በቂ ጥራት ያላቸው የጎል እድሎች አይፈጠሩም ከአንድ የዮሽኮ ግቫርዲዮል አጋጣሚ በስተቀር። ግሩም cross ነበር የላከው፣ ግን በአብዛኛው ሲበላሽበት ኳስ ወደ ኋላ ይመልሳል። ሲከፋ ወደ ጎል የሞከረው ሙከራ የእጅ ፎሪ ይሆናል። የአስቶን ቪላ ደጋፊዎችም እሱንና ማንቸስተር ሲቲን በተመለከተ "You are not super anymore" እያሉ ይዘምሩ ነበር። እንደቀደመው ድንቅ አይደላችሁም እያሉ ይዘምሩ ነበር። ስለዚህ ማንቸስተር ሲቲ የሚሞከረው ነገር በሙሉ አልሰራ እያለ ነው። ደግሞ እድልም ይጠማል። አሁን የማንቸስተር ሲቲ የጨዋታው back four አዲስ back four ነው ማለት ይቻላል። ምክንያቱም ጆን ስቶንስ ከማኑኤል አካንጂ ጋር ነው የተጣመረው። ሪኮ ሉዊስ የቀኝ ተከላካይ ሆኗል። ባለፈው የማንቸስተር ዩናይትድ ጨዋታ ላይ ከራስሙስ ሆይሉንድ ጋር ፈጥሮት በነበረው የሜዳ ውስጥ ክስተት የሰሞኑ የብዙሃን መገናኛዎች መነጋገሪያ የነበረው ካይል ዎከር ተጠባባቂ ወንበር ላይ ነበር። ዮሽኮ ግቫርዲዮል የግራ ተከላካይ ሆኖ ጀምሯል። ስለዚህ አዲስ መልክ ያለው የአራት ተከላካዮች ጥምረት ነው። ነገር ግን አማካይ ክፍሉ በቂ energy የለውም። ከፊት ያሉ ተጫዋቾችም እንደዚሁ በቂ የጎል እድል የሚፈጥሩ ተጫዋቾች አልነበሩም። ለምሳሌ ፊል ፎደን ጎል አስቆጥሯል። ነገር ግን ከ31 ሙከራዎች በኋላ ነው ጎል ያስቆጠረው። ያለፈው የውድድር ዘመን የፕሪምየር ሊግ የአመቱ ኮከብ ተጫዋች፣ በውድድር ዘመኑም ከ20 በላይ፣ ካልተሳሳትኩ 27 ጎሎች ያስቆጠረ ተጫዋች ነው። በዚህ ውድድር ዘመን ግን የሞከረው ሙከራ ወደ ጎልነት የሚቀየርበት percent ሳይሆን ኢላማውን የሚጠብቅበት መጠን እንኳን ከ10 ሙከራ አንዱ ብቻ ነው on target ይሆን የነበረው። በመጀመሪያው አጋማሽ ግን እንዳልኩት ልክ በጃክ ግሪሊሽ ሊመሰል ይችላል። የኳስ ቁጥጥሩ፣ የመጀመሪያ ቁጥጥሩ፣ የ first touch ኡ control ኡ አስደናቂ ነበር፣ ግን በቂ አደጋ የሚፈጥር አልነበረም። የማንቸስተር ሲቲም የኳስ ቁጥጥር የላቀ ነበር፣ ነገር ግን በቂ አደገኝነት አልነበረውም፣ በቂ ስለት አልነበረውም። ነገር ግን ሌላ የማንቸስተር ሲቲን የክረምት ስህተት በዝውውሮች ለመግለጽ እንሞክር ነበር። ለምሳሌ from position of strength ቡድኑ ጠንካራ እያለ በርካታ ተጫዋቾችን እንደው ማስፈረም ባይሆን ግን የ34 ዓመቱን ኢልካይ ጉንዶጋንን መልሶ ከማምጣት በሲቲ ፉትቦል ግሩፕ ስር የነበረውን ሳቪኞን ከማስፈረም የሚተልቅ ውሳኔ መወሰን ይጠይቅ ነበር። የዛ ማሳያ ነው ሞርጋን ሮጀርስ። በጨዋታው ላይ በጣም አስደናቂ ነበር። ነገር ግን ባለፈው አንድ የሰራነው ፕሮግራም ነበር፣ የማንቸስተር ሲቲ ያለፉት ዓመታት የዝውውር ስህተቶች ዋጋ አስከፍለውስ ቢሆን የለቀቋቸው ተጫዋቾች ትልቁ star ኮል ፓልመር ነው። ባለፈው ክረምት ለቼልሲ የሸጡት። አሁን ምናልባት በፕሪምየር ሊግ ምርጡ ተጫዋች ሊሆን ይችላል። ግን ሞርጋን ሮጀርስም ከኮል ፓልመር ጋር አብሮ በሲቲ አካዳሚ ያደገ ነው። እንዲያውም የኮል ፓልመር የደስታ አገላለጽ ከኔ ነው የተቀዳው ይላል። ፓልመርም እሱን የዋሻ አይመስለኝም። ወደ ሚድልስቦሮ ነበር የላኩት ለሲቲ አንድም ጨዋታ ሳይጫወት። አሁን እድገቱን ተመልከቱ። በጨዋታው ላይ አስደናቂ ከመሆኑ፣ ሁለቱም ጎሎች ላይ በቀጥታ ከመሳተፉ ባሻገር የማንቸስተር ሲቲ አማካይ ክፍል የሚጎድለው ቁልፍ ግብአት አለው፣ ወጣትነትና energy። ለምን ለቀቁት እያልኩ አይደለም። የእግር ኳስ ክለቦች ሕይወት ነው ይሄ። ሁሉም በክለቦች አካዳሚ የሚያልፍ ተጫዋች ለዋናው ቡድን መጫወት እንደማይችል እናውቃለን። ግን አንድ ትልልቅ ክለቦች ውስጥ ያሉ አሰልጣኞች ይሁኑ በአካዳሚ ውስጥ ያሉ ኃላፊዎች የተጫዋቾችን እምቅ ችሎታ መለየት ግን ግዴታቸው ነው። ይሄ አሁን የእንግሊዝ ብሔራዊ ቡድን ተጫዋች ነው። በእያንዳንዱ በዚህ ውድድር ዘመን አስቶን ቪላ ባደረጋቸው የፕሪምየር ሊግ ጨዋታዎች ላይ በአሰልጣኝ ኡናይ ኤሜሪ የመጀመሪያ አሰላለፍ ውስጥ ተካቷል። ጓርዲዮላ ስለዚህ ጉዳይ ተጠይቆ ነበር። ሶስት ዋንጫዎችን አሸንፈናል። በዛ ስብስብ ውስጥ የነበሩ ተጫዋቾች ነበሩን፣ ዳቪድ ሲልቫ፣ ቤርናርዶ ሲልቫ፣ ራሂም ስተርሊንግ፣ ሪያድ ማህሬዝ። ስለዚህ እነዚህ ተጫዋቾች ስለነበሩ ነው እነዚህ ተጫዋቾች ወደ ዋናው ቡድን ሰብረው ያልገቡት የሚል አስተያየት ሰጥቷል። ግን በቁጥር የበዙ መሰለኝ። አሁን ሞርጋን ሮጀርስ አዲሱ ምሳሌ ሆኖ ሊጠቀስ ይችላል። ነገር ግን ፓልመር አንደኛው በሌላ ክለብ እየጎለበተ ያለ ተጫዋች ነው። ለምሳሌ ፓልመርን የሸጡበት ገንዘብ በወቅቱ ከፍተኛ ገንዘብ መስሎን ነበር። 43 ሚሊዮን ለማንቸስተር ሲቲ መጀመሪያ አሰላለፍ ውስጥ ማይገባ ተጫዋች፣ ቼልሲ የተለመደ የተጋነነ ክፍያ ለተጫዋቾች መክፈሉ ነው ያስብል ነበር። ነገር ግን በዚያው ክረምት ማቴዎስ ኑኜስን በ53 ሚሊዮን ፓውንድ ወይም ፓልመርን ከገዙበት በ10 ሚሊዮን ፓውንድ በበለጠ ገንዘብ ነው የገዙት። ማንቸስተር ሲቲን በተመለከተ የዝውውር ስህተቶች ይሰራል ብለን አንገምትም። ነገር ግን በለቀቋቸው ተጫዋቾች የሚያስተች ውሳኔ ሳይወስኑ አልቀሩም ወይ ባልተኳቸው ተጫዋቾች። ለምሳሌ ሮድሪ ሲወጣ ቡድኑ እንደሚጎዳ ባለፈው የውድድር ዘመን በቂ ምልክቶች አይተናል። ነገር ግን ለሮድሪ የሚሆን ተተኪ ተጫዋች በጭራሽ አልገዛም ማንቸስተር ሲቲ። ይህንን የውድድር ዘመን እንደው ሮድሪ የ ACL ጉዳት ያጋጥመዋል ተብሎ ባይገመትም፣ ነገር ግን ያ ቦታ በተለይ ካለው ስትራቴጂያዊ ጥቅም የተነሳ ሌላ ተጫዋች መገዛት ነበረበት። እዛ ቦታ ላይ ሌላ ተጫዋች አላመጡም። እንግዲህ አሁን ጥር ላይ በለስ የሚቀናቸው ከሆነ እንደ ማርቲን ዙቢሜንዲ አይነት ተጫዋቾችን ማምጣት ይፈልጋሉ። ግን ከረፈደ ሊሆን ይችላል ቢያንስ ለፕሪሚየር ሊጉ። ኢልካይ ጉንዶጋንን ነው መልሰው ያመጡት። ድንቅ አገልግሎት የሰጠ ተጫዋች ነው። የቡድኑ የስብስቡ አካል መሆኑ ክፋት አልነበረውም። በባርሳ ጥሩ season ያሳለፈው፣ በሲቲ በጣም የሚወደድ ነው። ጓርዲዮላ ትልቅ አሰልጣኝ ይሆናል ብሎ ተስፋ ያደርጋል። ስለዚህ የእሱ መኖር ምንም ክፋት የለውም። ነገር ግን ይህንን ያህል ጨዋታ መጀመሩ በአማካይ ክፍሉ ላይ በቂ ዝውውሮች ባለማድረግ ምክንያት የተፈጠረ ችግር ነው። ስለዚህ ይህንን አድርገዋል። በሸጧቸውም ደግሞ ባልተኳቸውም ተጫዋቾቻቸው የተነሳ እንደ ሁሊያን አልቫሬዝ አይነቶቹን ተጫዋቾችም ጭምር ብዙ ሊያስተች የሚችል ውሳኔ ሲወሰን ቆይቷል። ዦዋው ካንሴሎን ለምሳሌ አልተኩትም። ስለዚህ መደበኛ fullback የላቸውም። ሮሚዮ ላቪያን ለቀውታል። ልክ እንደ ሞርጋን ሮጀርስ ሁሉ ወደ ሳውዝሃምፕተን ሲልኩት ተጫዋቹን መልሶ የማስፈረም ስምምነት ነበራቸው። ነገር ግን ያንን exercise አላደረጉትም። ሌሎችም ተጫዋቾች ባለፈው አንድ ይህንን ብቻ የተመለከተ ፕሮግራም ሰርቻለሁ። ዛሬ ሞርጋን ሮጀርስ ያስታወሰን እሱን የእንግሊዝ ብሔራዊ ቡድን ተጫዋች ነው። ስለዚህ የ talent ID የት ነው ያለው ማንቸስተር ሲቲ ውስጥ የሚል ጥያቄ ያስነሳል። ለአመታት በዝውውር ጉዳዮች ላይ የወሰኗቸውን ውሳኔዎች ስናደንቅ እንደ መቆየታችን ስህተቶች ሲሰሩ ያ መነሳት አለበት። ሞርጋን ሮጀርስ ያንን ያደረገው። ሜዳ ውስጥ የምናስተውለው የሲቲ ችግር አዲስ በዚህ ጨዋታ ብቻ የተገለጠ አይደለም። በሌሎችም ጨዋታዎች ላይ በሙሉ የታየ ነው። መቆሚያው መቼ ነው የሚል ጥያቄ ነው የሚያስነሳው። አሁን ጓርዲዮላ ራሱ የእግር ኳስ ሜዳ ውስጥ ያለ ችግር የሚፈልግ ሰው እየመሰለ አይደለም። ከዛ የበለጠ ከፍ ያለ ብርቱ ጫና ውስጥ ያለ አሰልጣኝ መስሏል። ደግሞ ለ legacy ው ነው እየተጫወተ ያለው። በእርግጥ በምንም ሁኔታ ቢለቅ በማንቸስተር ሲቲ ውስጥ ያለው የታሪክ ስፍራ የሚሸረሸር አይደለም። ግን በዚህ መንገድ መልቀቅ አይፈልግም መቼስ እና ብዙ ስህተቶች ያሉበት ቡድኑ አንድ ጎል ሲያስቆጥሩም የአስቶን ቪላ ስህተት ያገዘው ነው። በምን መንገድ ሊፈታ እንደሚችል ለማሰብ በጣም ያስቸግራል። የሰውነት ቋንቋው ደግሞ በቅርብ ጊዜ ከሉካ ቶኒ ጋር በነበረው ቃለ ምልልስ፣ ከአንድ ጋርሲያ ከሚባል ስፔናዊ ሼፍ ጋር በነበረው ቃለ ምልልስ ምንም እንኳ ስኬታማ ቢሆንም ግን ይሄ ያልተለመደ ቀጠና ነውና ለሱ የተረጋጋ እንቅልፍ እና በቂ አመጋገብ እንደሌሉ ሁሉ ጭምር ሲናገር ነበር። ግን ብዙ ጊዜ እንዳነሳነው የአንድ ታላቅ ቡድን መጨረሻን እየመሰለ መጥቷል። ኬቨን ደብሮይን ከዚህ ውድድር ዘመን በኋላ በሲቲ የሚቆይ ከሆነ ያስገርማል። ተመሳሳዩ ነገር ስለ ካይል ዎከር ማለት ይቻላል። ሁለቱም ተጫዋቾች በሚያስደነግጥ ሁኔታ የብቃትም የጉዳትም ችግር ያለባቸው ናቸው። የኡናይ ኤሜሪ ቡድን ራሱ ያን ያህል በሚያስደነግጥ ወቅታዊ ብቃት ላይ የሚገኝ አልነበረም። እንዲያውም ተከታታይ ጨዋታዎችን ተሸንፏል። ነገር ግን ከማንቸስተር ሲቲ ጋር ልክ እንደ ባለፈው የውድድር ዘመን በሙሉ በቪላ ፓርክ ማሸነፉ የሚገባው ነው የነበረው። ግን ሊመጣ ያለውን አደገኝነት ገና 20 ሰከንድ ሳይሞላ ጆን ዱራን ከግብ ጠባቂው ስቴፋን ኦርቴጋ ፊት ለፊት በተገናኘበት ቅጽበት ማስተዋል ይቻል ነበር። ስለዚህ የአስቶን ቪላ አስደናቂ አጀማመር 17ኛው ደቂቃ ላይ በዚሁ ተጫዋች በጆን ዱራን አማካኝነት በተቆጠረ ጎል ነው መምራት የጀመሩት። እንዳልኩት ቪላ የኳስ ቁጥጥር ብልጫ ተወስዶበት ነበር በሲቲ። ነገር ግን የኳስ ቁጥጥሩ ያንን ያህል አደገኛ ሮቤርቶ ማርቲኔዝን ወደሚፈትኑ ሙከራዎች መለወጥ አልቻለም። እኔ ሲቲን በተመለከተ አንድ የሚቸግረኝ ነገር ታክቲካዊ ምክንያት ነው ብሎ መረዳት ነው። ይሄ ታክቲካዊ ምክንያት አይመስለኝም። ድንገት ፔፕ በ2 ወር ውስጥ የላቀ የታክቲክ አእምሮ ያለው አሰልጣኝ የሚያስብለው ክህሎት በሙሉ ከድቶት ነው እንደዚህ ሆኖ ለማለት በጣም ይቸግረኛል። ነገር ግን ምክንያቱ ምንም ይሁን ምን እያንዳንዱ አሰልጣኙ የሚያደርጋቸው ሙከራዎች እየሰሩ አይደለም። አሁን ከኤቨርተን ጋር ነው እንግዲህ በ Boxing Day ጨዋታውን የሚያደርገው፣ በገና ማግስት በእነሱ ማለት ነው። ኤቨርተን በማንኛውም መደበኛ ጊዜ በኤቲሃድ ተጉዞ ነጥብ አገኛለሁ ብሎ ተስፋ ለማድረግ የሚቸግረው ቡድን ነው። ነገር ግን አሁን ማንም ቡድን ከሲቲ ጋር ሲጫወት እድል አለኝ ብሎ እንዲያምን የሚያስችል ድክመት ይስተዋላል። ስለዚህ ባለፈው አርሰናልን ነጥብ ባስጣለበት ጥብቅ አደረጃጀት ወደ ጨዋታው የሚመጣ ከሆነ ማን ያውቃል፣ አይሆንም ለማለት ያስቸግራል። ሲቲ ያንን ጨዋታ ያሸንፋል ብሎ አፍን ሞልቶ ለመናገር ጭምር የሚቸግር ሆኗል። ምክንያቱም ካለፈው November ወር መጀመሪያ ወዲህ በአምስቱ የአውሮፓ ሊጎች የሲቲን ያህል ብዙ ጎል የተቆጠረበት ቡድን የለም። በአውሮፓ በየሊጎቻቸው ደካማ የሆኑት ቡድኖች እንኳን ባለፈው አሁን 2 ወር ሊሆነው ነው። ቀላል ጊዜ አይደለም። Sample size ኡም ብዙ ነው። የጨዋታዎቹም ቁጥር ብዙ ነው። የሲቲን ያህል ብዙ ጎል የተቆጠረበት፣ የሲቲን ያህል ብዙ ጨዋታ የተሸነፈ ቡድን የለም። መቼስ አንድ ቀን ነገሩ ሁሉ መቃናቱ አይቀርም። ግን ይሄ ጊዜ ለማንም ትልቅ ቡድን፣ በተለይ እንደ ሲቲ ስኬታማ ሆኖ ለከረመ ቡድን ያልተለመደ የውጤት ቀውስ እየተመዘገበ ያለበት ጊዜ ነው። በሲቲ በኩል ኢንቨስትመንት፣ ጊዜ፣ እንደገና ቡድኑን መልሶ የመገንባት እድል ለፔፕ እንደሚሰጠው እርግጠኛ ነኝ። ምንም የሚያጠራጥር አይመስለኝም። በራሱ ጊዜ በቃኝ ብሎ ካልሄደ በስተቀር ሲቲ እሱን ለማሰናበት የሚችል አይመስለኝም። ምንም ሌላ ማንኛውም ትልቅ አሰልጣኝ በእንደዚህ አይነት የውጤት ማጣት ጊዜ ውስጥ ጫና ውስጥ ሊገባ ቢችልም ይሄ ለጊዜው ለፔፕ የሚረሳ የሚሰራ አይመስለኝም። በደጋፊዎቹም በክለቡ ሹማምንትም ጭምር እሱ ላይ ያለ confidence ከፍተኛ ነው። በቅርብ ጊዜ አዲስ ኮንትራት የፈረመው ኤርሊንግ ሃላንድ ወጥቶ የኔ ኃላፊነት ነው ብሏል። የኔ ኃላፊነት ብቻ ነው አላለም፣ ግን በቂ ጎል እያስቆጠርኩ አይደለም፣ የተገኙትን የጎል እድሎችም እየተጠቀምኩ አይደለም ብሏል። በቅርብ ጊዜ ያለው የእሱ የብቃት መውረድ የእሱ ብቻ አይደለም። በተለይ ደግሞ እሱ እንደ ተጫዋች በሌሎች የቡድን ጓደኞቹ ላይ dependent ስለሆነ። ግን ያለፉትን ሶስት ጨዋታዎች ሪከርዱን ብታዩ 22 ጊዜ possession ተቀምቷል ኳስ፣ 19 pass ኦች ብቻ ነው በሶስት ጨዋታ ለቡድን ጓደኞቹ፣ በየጨዋታ ስድስት pass ማለት ነው። በእነዚህ ባለፉት ሶስት ጨዋታዎች ሶስት ጊዜ ብቻ ነው ወደ ጎል የሞከረው። አንድ ጊዜ ብቻ ነው ኢላማውን የጠበቀው። አንድ ጊዜ ብቻ ነው የጎል እድል የፈጠረው። አንድም dribble አልተሳካለትም። አንድም assist አላስመዘገበም። አንድም ጎል አላስቆጠረም። የቡድኑ ቁልፍ ተጫዋቾችን በሙሉ ብታዩቸው በሚያስደነግጥ የ form ችግር ውስጥ ያሉ ናቸው። ሃላንድ ባይኖር አሁን ያለንበት ስፍራ እንኳን አንገኝም ነበር። ስለዚህ ምንም እንኳ ኃላፊነት የሚወስዱ ተጫዋቾችን ብወድም ነገር ግን በዚህ አልስማማም ብሏል። አሁን እንዲያውም እሱ ያስቆጠራቸው 14 ጎሎች ባይኖሩን ኖሮ ከዚህ እጅግ በከፋ ሁኔታ ውስጥ በተገኘን ነበር የሚል አስተያየት ነው የሰጠው። ችግሩ ግን ሃላንድ በፕሪምየር ሊግ 13 ጎሎች አስቆጥሯል። ከሱ ቀጥሎ ብዙ ጎል ያስቆጠረው ተጫዋች ዮሽኮ ግቫርዲዮል አራት ጎል ያስቆጠረ ተጫዋች፣ ማቴዎ ኮቫቺች ሶስት፣ ከዛ ጀረሚ ዶኩና ኬቨን ደብሮይነ ሁለት ሁለት ጎሎች አስቆጥረዋል። ጆን ስቶንስም እንዲሁ። ከእነዚህ መካከል የሚበዙት እንግዲህ ተከላካዮች ወይም የአማካይ ተከላካይ ሆነ ይህንን የውድድር ዘመን ለማንቸስተር ሲቲ እየተጫወተ ያለው ማቴዎ ኮቫቺች ናቸው ጎሎቹን ያስቆጠሩት ማለት ነው። ከሌሎቹ የቡድኑ ቁልፍ ተጫዋቾች ጎል እያገኘ አይደለም። ቤርናርዶ ሲልቫ አንድ ጎል ያስቆጠረው፣ ኢልካይ ጉንዶጋን ምንም ጎል አላስቆጠረም። ሳቪዮ ከመጣ በኋላ ምንም ጎል አላስቆጠረም። ፊል ፎደን ገና አሁን በመጨረሻው ደቂቃ በሉካ ዲኛ ስህተት የተገኘ ጎል ነው ያስቆጠረው። ዶኩ ሁለት ጎል ብቻ፣ ማቴዎስ ኑኔስ ምንም ጎል አላስቆጠረም። ጃክ ግሪሊሽ ጎል ካስቆጠረ አንድ አመት ሆኖታል። ይሄ ስለ ማንቸስተር ሲቲ መሆኑን ማመን ያስቸግራል። ዝለት አለ፣ ቡድኑ cycle ኡን እየጨረሰ ነው፣ እሱ ግልጽ ነው። ነገር ግን እሱ ሁሉ በቂ ማብራሪያ አይመስለኝም። በድጋሚ ሌላ ሽንፈት ለማንቸስተር ሲቲ።